በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ በበጎ ሐሳቡ በቅዱስ ሐሳቡ የሚጠብቃችሁ፣ መንፈስ ቅዱስ የሚያግዛችሁ፣ ከመከራ ሥጋ ከመከራ ነፍስ የጠበቀን የጠበቃችሁ፣ ደግሞ መስቀል ላይ በተሰቀለ ጊዜ ዕዳ በደልን ሲከፍል የተከፈለለት የዳነ ሕዝብ የሆናችሁ የቅዱሳን ቤተሰቦች የሆናችሁ እግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዲህ ያለውን ፍቅር የሰጣችሁ ብሩካን ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ጌታ ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ከሕያው መንፈሱ ከመንፈስ ቅዱስ ጋር የተመሰገነ የተወደደ ይሁን። እግዚአብሔር ልጆች፣ የዘንድሮ የገና ጉዟችን ወደ እመቤታችን ቅድስት ድንግል ማርያም ወልቂጤ ደብረ ጽዮን ነው የምንሄደው። ያደግንበት ከ140 ዓመት በላይ ዕድሜ ወዳላት ቤተክርስቲያን ነው ዘንድሮ የምንሄደው። በየዓመቱ ወደ ሆስፒታል ሄደን ለእናቶች diaper፣ wipes የምንሰጥበት ፕሮግራም ነበር። ዘንድሮ ግን የእመቤታችን አባቶች ወንበር እንድንገዛላቸው 80 ወንበር ስለጠየቁን ይህንን የገና ስጦታ እናታችን ጋር ይዘን ለመሄድ ነው የወሰንነው። እንግዲህ ስጦታችሁ ለእግዚአብሔር ብላችሁ ያስቀመጣችሁት ገንዘብ ማስራትም ካለ አንድ ወንበር 27 ሺህ የኢትዮጵያ ብር ይገዛል። አግዳሚ ነው። አራት ሰዎች የሚቀመጡበት ጥሩ ወንበር፣ ዳዊት ማስቀመጫ፣ ጫማ ማስቀመጫ ያለው ስርዓት ያለው ወንበር ነው የምናሰራው። እንግዲህ ሰብአ ሰገል ወርቅ ነው ይዘው የሄዱት፣ ዕጣን ነው ከርቤ ነው ይዘው ሄደው ለእናታችን የሰጧት። እኛም እንዲሁ እናደርጋለን። 0911 41380 ስልኬ ነው። ዋትሳፕ፣ ቴሌግራም፣ ቫይበር ላይ አሳውቁኝ። ደስ ብሏችሁ ስጡ። እግዚአብሔር ይባርካችኋል። ደግሞ ብዙ በረከት ይስጣችሁ። እግዚአብሔር ከእናንተ ጋር ይሁን። መንፈስ ቅዱስ ዛሬ የሚያስተምረን የሚናገረን በጸሎት ሰዓት የመድከም የመዛል፣ በተለያዩ ሀሳቦች የመመታት ችግር ላለብን ሰዎች ነው። እንግዲህ ጸሎት ትልቁ የክርስቲያኖች የመንፈስ ቅዱስ አቅም ማግኛ መንገድ ነው። ሰው በስጋው ዓለም ውስጥ ወድቆ በራሱ ሰውነት ውስጥ ወድቆ እንዳይቀር ሰውነቱ ከፍ ከፍ እንድትል ልቡ ወደ ላይ እንድትሄድ የሚያደርግ ትልቁ ጸጋችን ጸሎት ነው። ልባችሁን ወደ ላይ ከፍ አድርጉ ይላል። በተደጋጋሚ ቅዳሴያችን ላይ ልባችሁን አንሱ ከፍ አድርጉ ይላል። ሰው ልቡ ምድር ላይ ብቻ ሲቀር ሕይወቱ ምድራዊ ሆኖ ነው የሚቀረው እና ጠቢቡ ሰሎሞን አጥብቀህ ልብህን ጠብቀው የሕይወት መውጫ በሱ ነው ይላል። ክፉም ሕይወት መልካምም ሕይወት የሚወጣው ከልብ ውስጥ ነው እና ይህን የልብ መዝገብ ለመጠበቅ እግዚአብሔር ልጆች ልባችንን ወደ ላይ ከፍ ከፍ ማድረግ ስፍራውን ማስተካከል ይገባል። ታውቃላችሁ እኛ እንኳን ሳንቀር የምናድርበት፣ የምንውልበት፣ የምንመገበው እኛን ማን እንደሆነ እኛን ይወስነናል አይደል? የምንኖርበት ዙሪያችን አጠቃላይ የምናስቀምጥበት የምንወደውን ዕቃ የምናስቀምጥበት ቦታ ይወስናል። በጣም ውድ የሆነውን ገንዘባችንን ወርቃችንን ዝም ብለን ክፍት ቦታ ሜዳ ላይ ብንጥለው ማንም ሊወስደው ሊሰርቀው ይችላል። ልብ እንደዚህ ነው። በጸሎት መንፈስ ከፍ ከፍ እያደረግን ካላሳደግነው በቀላሉ ልናጣው እንችላለን። በቀላሉ ከራሳችን ጋር ልንጣላ እንችላለን። ሰው ከራሱ ጋር ከተጣላ በጣም ብዙ ዓመት ይፈጅበታል ለመስተካከልና የሰው ልጅ ልብ በጸሎት ወደ ላይ ከፍ ከፍ ማለት አለበትና ጸሎት ማለት ልባችን ወደ ሰማይ መስጠት ነው። ጌታችን ነፍሱን በአብ እጅ እንዳስቀመጠ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ እንዳለ ጸሎት ልቤን ለአንተ አደራ እሰጣለሁ ማለት ነው። እንግዲህ ይሄን ስናደርግ ግን በቀላሉ ነገሮቹ አይከናወኑም። ጸሎት በተለይ ስንጸልይ መጀመሪያ የሚያፋሽክን ድካም፣ ስንፍና፣ መታከት እንደው ዝም ብሎ በልማድ የማድረግ ነገር ስለሚኖረው እየሰለቸን እየታከተን እንመጣለን። ተስፋም እንቆርጣለን። ደግሞ ጠላት ክስ ያመጣል ውስጣችን። አትሰማም፣ እንደዚህ የጸለይክ አትሰሚም ይልሻል። ደግሞ አንዳንድ ስህተቶቻችንን እየጠቆመ እያመጣ ልባችንን ያደክማል። እንግዲህ ይሄ በቀላሉ የሚፈታ የሚታለፍ ነገር አይደለም እና ብዙ ጊዜ በጸሎት ሰዓት ድካም የሚይዘን ስጋችን የሚደክም ይመስለናል፣ ግን ውስጣችን ያለው ልባችን ሲደክም ነው። ታውቃላችሁ፣ መንፈሳችን ነፍሳችን፣ ስጋችን ነን እኛ ሶስት ነገር ነን እና ሁለቱ በተለይ መንፈሳዊ አካሎቻችን በደከሙ ጊዜ ድካም በስጋችን ላይ ነው የሚወድቀው። ስጋ እንዳሉት ነው። ሲበረታ ነፍሳችን መንፈሳችን በበረታች ጊዜ ስጋ እኮ ተአምር ይሰራል። ብዙ ሰዓት ሊጸልይ ይችላል። ብዙ ወንድሞች ማቃቸው፣ ብዙ እህቶች ማቃቸው ቤተክርስቲያን ውስጥ 3 ቀን የሚያከፍሉ አሉ። እጾማለሁ ብሎ 3 ቀን የሚጾሙ አሉ። መንፈስ ሲበረታ ስጋ በዚህ ልክ ይተጋል። መንፈስ ከበረታ የሚገርማችሁ ስጋ አንገቱ ለሰይፍ ይሰጣል። ለክርስቶስ ፍቅር አንገታቸውን ለሰይፍ የሰጡ አባቶቻችን የመንፈስ ብርታታቸው እኮ ነው። ጌታችንም እንደዚሁ ስጋ ደካማ ነው፣ መንፈስ ግን የበረታች ናት ይላል። መንፈስ በበረታች ጊዜ ስጋን ይዛ ወደ ላይ ከፍ ከፍ ትላለች እና በጸሎት ጊዜ የማፋሸክ የመድከም የመዛል ትልቁ ምክንያት የመንፈሳችን የውስጣችን የነፍሳችን መድከም ወይም መዛል ውጤት መሆኑን በደንብ መገንዘብ ያስፈልጋል። ስለዚህ ማተኮር ያለብን ነፍሳችንን መጠበቅ ላይ ነው። ነፍስና መንፈስ የእግዚአብሔርን ቃል በመስማት የእግዚአብሔርን ቃል በመናገር በደንብ ራስ መጠንከርና መነቃቃት የሚችለው በዛ ነው። የነፍስ ምግብ መንፈስ ቅዱስ የሚልከው ቃል ነው። ጌታችን ኢየሱስ እንደተናገረው ሰው በእንጀራ ብቻ አይኖርም። እንጀራ የሚመግበው ስጋን ነው። ከእግዚአብሔር አፍ የሚወጣው ቃል ግን ነፍስን ሕያው ያደርጋል። አያችሁ፣ ያ የመንፈስ ብርታት ደግሞ ለነፍሳችን ለስጋችንም ጭምር ነው የሚተርፈው። ብዙ ጊዜ በዚህ በጸሎት ሰዓት የመታከት እና የመድከም ምልክት የሚታይብን ሰዎች ነፍሳችንን በእግዚአብሔር ቃል የማነጽ ስራ ላይ በጣም መትጋት አለብን። እሱም ብቻም ሳይሆን በዳዊት መዝሙር መጀመሪያው ምዕራፍ ላይ መዝሙር 1 ላይ ስለዛ ምስጉን ስለሆነው ሰው ሲናገር ሕጉን በቀን በሌሊት ያስባል፣ እርሱም በወንዝ ዳር እንደተተከለች ቅጠሏም እንደማይረግፍ ፍሬዋም በየዓመቱ እንደምትሰጥ ዛፍ ይሆናል፣ የሚሰራው ነገር ሁሉ ይከናወንለታል ያለው ሰው አይታችሁት ከሆነ በቀን ሕጉን በሌሊትና በቀን ያስበዋል ይላል እና መንፈሳችንን ነፍሳችንን የምናበረታው የእግዚአብሔርን ቃል በደንብ በማሰላሰል ነው። የተማራችሁትን የእግዚአብሔር ቃል ደስ ብሎን ከሰማነው በኋላ ልንረሳው እንችላለን። ግን ደስ ብሎን የምንሰማውን የእግዚአብሔርን ቃል ከሕይወታችን ውስጥ የከተትን ማመላለስ፣ አንዳንዴም ጮክ ብለን መናገር፣ ጥቅሶችን በቃላችን መያዝ፣ የመጽሐፍ ቅዱስ ቃላቶችን አንዳንድ ቃላቶችን መያዝ፣ በምንጸልይ ሰዓት እነሱን ቃላቶች መጠቀም፣ ደግሞ በደንብ ስንሄድ መንገድ ላይ ማሰላሰል ራሱ እሱ ጸሎት ነው። ለምሳሌ ዓለምን መውደድ ከእግዚአብሔር ዘንድ ጥል ነው የሚል ቃል አለ። ምን ማለት ነው? ይሄ ነገር ትክክል ነው? በሕይወቴ ዓለምን ወድጄ አውቃለሁ? መቼ ነው ዓለምን የወደድኩት? ከዛ ምን ተሰማኝ? ከእግዚአብሔር ጋር ተጣልቻለሁ ወይስ በሰላም ቀጥያለሁ? ጠላትን ውደድ፣ ጠላትን ቢራብ አብላው፣ ቢጠማ አጠጣው፣ በራሱ ላይ ፍም ትከምራለህ ይላል ወንጌል ቃል አይደል? ሮሜ 12 ላይ። እንደዛ ከሆነ ምንድን ነው ጠላቴን ወድጄ አውቃለሁ ወይም መልካም አድርጌለት እስኪያፍር ድረስ ራሱ ላይ ፍም ከምሬበት አውቃለሁ? እንዲህ እያሉ ማሰላሰል ያስፈልጋል። ያ መንፈስን እየመገበው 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 ይመጣል። ሁሌ የምንሰማቸውን የወንጌል ቃላት walk በምናደርግ ሰዓት፣ በምንነዳ ሰዓት፣ በምንነሳ በምንተኛ ሰዓት ማሰላሰል አለብን። ይሄ ፍሬ ያለው ዛፍ ቅድም እንደተባለው በወንዝ ዳር የተተከለ ዛፍ ነው የሚያደርገን። ፍሬ ያለው ጸሎታችን ፍሬ ያለው፣ አንደክምም፣ አንዝልም፣ ቅጠላችን አይረግፍም። አያችሁ፣ ይሄ አንዱ መንፈሳችን በጣም የምናጠነክርበት መንገድ ነው። ማሰላሰል ያስፈልጋል። ይሄ ሲሆን ስጋችን በራሱ እየጠነከረ ይመጣል። ሁለተኛው ነገር ደግሞ በተቻለ መጠን ብቻችንን ስንሆን ሌላውን ማንረብሽ ከሆነ፣ ሰው ጋር የማይደርስ ከሆነ ምንጸልየውን እያዳመጥን መጸለይ ያለብን ዝም ብለን ከመንሾካሾክ ይልቅ። ለምሳሌ ሐና በመቅደስ ውስጥ በሴሎ መቅደስ ተንሾካሽኳን የጸለየችው አልተደመጠችም። ምን እንደምትል ልቧ ነበር የሚናገረው። ለምን መቅደስ ውስጥ ነች። ካህኑ ኤሊ አለ፣ ሰው አለ እዛ ጋር። ሰው እያለ መጮህ ግብዝነት ነው። እዩኝ እዩኝ ማለት ሊመስል ይችላል። ሌላውን መረበሽ ሊመስል ይችላል። ዛሬ ብዙ ቤተ እምነቶች እንደዚህ አይነት ልማድ አላቸው። ኡ የሚሉ ሰው የመስማት የሌለበትን ገበናቸውን ኡ እያሉ እየተናገሩ በ speaker የሚጮሁ አሉ። እንደሱ አይነት ነገር ግብዝነት ነው ይላል። በርህን ዝጋ ይላል። በርህን ስትዘጋ ግን በተለይ የግል ጉዳዮቻችንን ስንጸልይ ማንም ሰው ካልረበሽን፣ ማንም ሰው ጋር ካልደረሰ ጸሎታችን ጮክ ብለን በደንብ መጸለይ ያለብን። ለምን ድምፅ ራሱ ከካፋችን የሚወጣው የቃሉ ጉልበት ራሱ ልባችንን የመግዛት ሰብሰብ የማድረግ አቅም እንዳለው ማወቅ ያስፈልጋል። ሌላው መንቀሳቀስ፣ አንዳንዴ ለብቻ ሲኮን ለምሳሌ አይሁዶችን ስታዩዋቸው በቤተ ጸሎታቸው ውስጥ ይንቀሳቀሳሉ። ይሄ ሰውነታችን በቀላሉ አንድ ነገር ላይ ትኩረት እንዲያደርግ ያደርገዋል። ቀስ እያለን ብቻችን የምንሆን ከሆነ እየተንቀሳቀስን፣ አሁን እንዲህ አይነት ችግር ያለብን ሰዎች ካለን ግድ ተንበርክከን መጸለይ ላይኖርብን ይችላል። አሁን ድካም ላይ ያለን ደግሞ መንበርከክ የበለጠ ሊያደክምን ይችላል፣ ሊሰለችን ይችላል። ትንሽ መንቀሳቀስ፣ ጸሎት ክፍል ውስጥ የተንቀሳቀሱ ከእግዚአብሔር ጋር ማውራት፣ መነጋገር። ለምሳሌ እኛ ቤታችን ከምንወዳቸው ሰዎች ጋር እንደምናወራው ይሄን ስናደርግ ግን ማንንም ሰው በማይረብሽና ማንም ሰው ይሄን ጉዳይ በማያውቀው መንገድ ነው መሆን ያለበት። ያው ብቻችን የምንሆንባቸው ብዙ ሰዓቶች አሉ። ምንጸልየው እነዚህ ሰዓቶች ተጠቅመን መሆን ደግሞ አለበት። ሰው በሚያውቀው በሚሰማው መንገድ እንዳትሳቀቁ እና ትንሽ ሰውነትን ማንቀሳቀስ፣ ትኩረት ለመሳብ ሰውነታችን ወደ ጸሎቱ ወደ ምንለው ሀሳብ እንዲመጣ ሊያደርገን ይችላል። ሌላው አራተኛው ነገር፣ በጣም ወሳኙ ነገር፣ ጸሎታችን እንዲረዝም ብለን ዝም ብለን አንለፍልፍ። ነውር ነው በእግዚአብሔር ፊት እንደዚህ ማድረግ። ጸሎትን እወዳለሁ፣ ጸሎት አለኝ የምንልም ሰዎች ጭምር፣ እኔ አያፋሽገኝም በተመስጦ ነው መጸልየው የምንልም ሰዎች ጭምር፣ እግዚአብሔርን ምንሰብክ ሰዎች አለን። ቆመን ምንሰብከው ምናስተምረው ጸሎት አይደለም እሱ። እውነት ለመናገር በቃ ቃል ዝም ብለን ቃል መደርደር የምንወድ ሰዎች አለን እና እውነት ለመናገር ከእግዚአብሔር ጋር ፍሬ ያለው ነገር መነጋገር ነው የሚሻለው። አንድ ጳጳስ ነበሩ እና አሁን በሕይወት የሉምና ትልቅ አባት ናቸው። ብዙ ባለ ጉዳዮች ይመጣሉና ቢሯቸው በራቸው ላይ ብዙ ሰው ይቆማል። ጉዳያቸው ብዙ ሰዎች ያላቸው ሰዎች ቢሯቸው በር ላይ ይመጣሉ እና አጋጣሚ እኔ ገብቼ አንድ ሰው ገባ እና ተናገረ። የሚናገረው ነገር በጣም ዙሪያ ጥምጥም ነው። እና ምን አሉት? የኔ ልጅ አሉት፣ የምትናገረውን ነጥብ ነጥቧን ብቻ ንገረኝ አሉት። የምፈልገው ነጥብ ነጥቧን መረዳህን ጉዳይ ብቻ ንገረኝ አሉት። ሊያስረዳ አልቻለም። ያን ነገር ችግሩን ያውቃል፣ ጉዳዩን ይዞ መጥቷል። ጉዳዩን ግን በነጥብ ማስረዳት አልቻለም። የፈለገው ከአዳም ጀምሮ ማስረዳት ነው። ለካ ሰውም እንዲህ ይፈልጋል። እግዚአብሔርም ልክ እንደዚሁ ነው። ለእግዚአብሔር ከአዳም ጀምሮ ነገር ማስረዳት ድካም ነው። ሳይሆን ሳይፈጸም የሚያውቀውን ጌታ ላስረዳ የምንለው ነገር አለ። ስንጸልይ ነጥቦቹ ላይ ማተኮር፣ ምንለምነው በተለይ የምንለምናቸውን ጉዳዮች በማብራራት ጊዜ አትፍጁ። በቃ የምንለምናቸውን ያውቃል እግዚአብሔር፣ የልባችን መሻት ያውቃል። እኛን እኮ ገና ዓለም ሳይፈጠር በክርስቶስ አውቆናል እኮ እግዚአብሔር ልጆች። እና እንደውም በደንብ ማመስገን፣ እንደውም ፍቅራችንን በደንብ ረዘም አድርገን መናገር እንኳን ቢገባ መውደዳችንን ከእሱ ጋር ለእሱ ያለንን ፍቅር፣ የእሱ በመሆናችን መታደላችንን፣ የመኃልየን መዝሙር መዘመር፣ ከእሱ ጋር በመሆናችን ውዴ እኔ ነው እኔም የእርሱ ነኝ፣ ዓላማው በእኔ ላይ ፍቅር ነው ዓላማ፣ እድለኛ ነኝ እያሉ ራስን የታደለ ሰው መሆንን ለራስ ለሰውነታችን የምስራች እየነገረን በእግዚአብሔር ፊት ማበርታት ነው የሚገባው እንጂ እግዚአብሔር ከኛ ማስረዳት ከኛ ማብራሪያ የሚፈልግ አይደለም። የምንናገረውም ባለፈው እንዳልነው ለራሳችንም ልብና ሕሊናም ጭምር ስለሆነ ነው። መቼም ደጋግመን እንጸልይ ጌታ የሚያዘን እንጂ በደንብ ያውቃል። እና ይህ ነገር በመደጋገምና በማርዘም አሰልቺ ማድረግ ጸሎትን ተገቢ አይደለም። በቃ ነጥቦችን በደንብ ተነስቶ ከመቆም በፊት ማስቀመጥ፣ የምትፈልጉት ነገር ምንድን ነው? የምንፈልገውን የመጠየቅ መብት አለን። በነገራችን ላይ ግን የምናቀርብበት መንገድ ግን እንደዛ እንደ ቅድሙ ባለ ጉዳይ ሊቀ ጳጳሱ ጋር ገብቶ እንደ ዙሪያ ጥምጥም እንዳደረገው ማድረግ ደግሞ አይገባም። ትክክለኛ ልባችን አጠገብ ያለው ነገር ምንድን ነው? የምንፈልገው ምንድን ነው? እሱን በግልጽ መናገር ያስፈልጋል። እና አንዲት ሴት ከነዓናዊት ሴት ነች እና ትጮኻለች ወደ ጌታ እየመጣች እና ጌታ ዝም ብሏት ነው ሄደው። በኋላ ሐዋርያት ኧረ እየጮኸች ነው ከፊት ከኋላችን አሉት ማቴዎስ ወንጌል 15 ላይ። ከዛ ጌታ ቆመ እና ለምንድን ነው ዝም ብሏት የሄደው? የመጀመሪያ ጩኸቷ የዳዊት ልጅ ማረን፣ የዳዊት ልጅ ማረኝ ነበረ። በኋላ ደግሞ ልጄን ብላ የልጇን ጉዳይ ስታነሳ ነው የቆመው ጌታችን። ሁሌም ደጋግመን ነው የምንናገረው። ምንድን ነው የዳዊት ልጅ ማረኝ ማለት ምን ማለት ነው? እና ባለፈውም ትምህርት ተምረነዋል። ጸሎትን በደንብ ግልጽ አድርጎ የልብን መሻትን በደንብ መናገር፣ መሻታችንን ከተናገርንና ምስጋናችንን ካቀረብን በኋላ ጸሎት አለቀ ማለት ነው። በቃ 10 ደቂቃ የሚፍጅ 50 ደቂቃ የሚፍጅ በቃ አለቀ። ካለቀ በኋላ እንደው ትንሽ ሰዓት የጸለይኩት ላርዝመው ብንል ግብዝነትም ይሆናል። አሕዛብ በመናገራቸው ብዛት የሚደመጡ ይመስላችኋል የሚለው ቃል እንዳይፈጸምብን ማርዘምና ብዙ ሰዓት ከእሱ ጋር በፍቅር መቆየት የፈለግን ሰዎች መቀጠል እንችላለን፣ የመንፈስ ቅዱስ አቅም ውስጣችን ካለ። እና ይሄንን በደንብ ሁሌም ቢሆን ለመጸለይ ስንነሳ መንፈስ ቅዱስ ሆይ አብረኸኝ ሁን ማለት ያስፈልጋል። ሮሜ 8:22 ላይ መንፈስ ቅዱስ በማይናገር መቃተት ስለኛ ይማልዳል ይላል። ስጋ ብቻ እንዳይጸልይ መጸለይን ያስተምረናል፣ መቃተትን ያስተምረናል ማለቱ ነው። ስለኛ ይማልዳል ማለት አብሮን ከኛ ጋር ይጸልያል። እና ብቻችንን አትቆሙ። በመጀመሪያ መንፈስ ቅዱስ ሆይ ጸሎታችሁን ልክ ስትጀምሩ መንፈስ ቅዱስ ሆይ አብረኸኝ ሁን፣ እንዴት እንደምጸልይ አስተምረኝ ብለን ጸሎታችንን በደንብ መጸለይ አለብን። እንግዲህ እነዚህ ነገሮች በንቃት ጸሎታችንን ለመጸለይ የሚያግዙ ናቸው። ብዙ እንደተማርንበት ተስፋ አለኝ። ሲጻፉልን ምን ተማራችሁ? ምንም comment ሳታደርጉ አትውጡ። ቃለ ሕይወት ያሰማልን ብትሉ የተማራችሁትን ብትጽፉ፣ ሰው comment ያነበብ ብዙ ይማራል። በቀላሉ ሰዎችን አነጻችሁ ማለት ነው። እናንተ የገባችሁን ስትጽፉ እግዚአብሔር ባርካችሁ። ያሳሰብኳችሁ ማሳሰቢያ እንዳትረሱ። እግዚአብሔር ቸርነት፣ የእመቤቴ በረከት፣ የመላእክት ጥበቃ አብሮን ይሁን። ኢየሱስ ክርስቶስ ብሩኩ ጌታችን ጸሎታችንን የሰማን ያድርግልን። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።